ብሔራዊ ክልል ከትግራይ ብሔራዊ ክልል ጋር በሚዋሰኑ የወልቃይትና ራያ አላማጣ አካባቢዎች በተፈጠሩ ግጭቶች የሰላም መታወክ እየገጠመ ይገኛል። ሰሞኑን ወልቃይት አካባቢ በማንነታችን ብቻ ጥቃት ደረሰብን ያሉ የወልቃይት አማራዎች ተፈናቅለው በጎንደር ከተማ የሰፈሩ ሲሆን፣ በሌላ በኩል በራያ አላማጣ በተፈጠረው ግጭት በሰው ሕይወትም ጭምር ጉዳት ደርሷል። በተከሰተው ግጭት በሰው ሕይወት ላይ በደረሰው ጉዳት የአማራ ብሔራዊ ክልላዊ መንግስትና ሕዝብ የተሰማውን ጥልቅ ሐዘን ይገልጻል። የተከሰተው ግጭት መነሻው የራያ አካባቢ ሕዝብ የማንነት ጥያቄ ሲሆን፣ ይህንን ጥያቄ ከሕዝቡ ጋር በመነጋገር ሕገ መንግስታዊ ምላሽ መስጠት እንደሚገባ የአማራ ዲሞክራሲያዊ ፓርቲም ሆነ በኢህአዴግ ጉባኤዎች አቅጣጫ መቀመጡ ይታወሳል። አሁንም ቢሆን መፍትሄው ጥያቄውን ከሚያነሳው የአካባቢው ሕዝብ ጋር የሰከነ ውይይት በማድረግ ሕገ መንግስቱ ላይ በመመስረት መፍትሄ መስጠት እንጂ የኃይል እርምጃ መውሰድ አለመሆኑን ልብ ሊሉ ይገባል። በአንድ ክልል የሚፈጠር የሰላም መደፍረስ ለአጎራባች አካባቢዎች መትረፉ አይቀርምና የሰሞኑ የትግራይና አማራ ክልሎች አዋሳኝ ቦታዎች ችግር ለክልላችንም ትልቅ የጸጥታ ስጋት ሆኗል። ከዚህ ሌላም አንዳንድ ወገኖች በሁለቱ ክልሎች አዋሳኝ አካባቢዎች ለሚፈጠረው ችግር የአማራ ብሔራዊ ክልላዊ መንግስትን መክሰሳቸው ላም ባልዋለበት ኩበት ለቀማ እንዲሉ መሰረተ ቢስ ውንጀላ ነው። በመሆኑም የክልላችን መንግስት ይህንን ከእውነት የራቀና ኃላፊነት የጎደለውን ክስ አይቀበለውም። በአዋሳኝ ክልሎች የሚፈጠረው ግጭት የሌላ ክልል ጉዳይ ነው ብለን የምናልፈው ሳይሆን ተሻጋሪነት ያለው ሁላችንንም የሚያውክ የሰላም ጠንቅ ነው። የዜጎች ጥያቄም በሕገ መንግስታዊ መንገድ ብቻ መልስ ማግኘት ይገባዋል። በመሆኑም የትግራይ ብሔራዊ ክልላዊ መንግስት ችግሩን ለመፍታት በሚያደርገው ሕጋዊና ሰላማዊ ጥረት ሁሉ የአማራ ብሔራዊ ክልላዊ መንግስት ድጋፍ የሚያደርግ መሆኑን እያረጋገጥን፣ በትግራይና በአማራ አዋሳኝ አካባቢዎች የሚነሱ ግጭቶች በአስቸኳይ እንዲፈቱ የኢትዮጵያ ፌዴራላዊና ዲሞክራሲያዊ ሪፐብሊክ መንግስት የበኩሉን ሚና እንዲወጣም የአማራ ብሔራዊ ክልላዊ መንግስት ጥሪውን ያስተላልፋል። የአማራ ብሔራዊ ክልላዊ መንግስት ጥቅምት 13 ቀን 2011 ዓ.ም ባህር ዳር።